እንደ ውሃ የሚቆጥረውም ሰው አለ። ውሃ ጠጡ ብላችኋቸው ሕክምና ላይ ቢራ ብጠጣ
አረቄ መጠጣት ከሆድ የሚመረቱ አሲዶች እንዲጨምሩ ያደርጋል። ምግብ እንዲፈጭም ያደርጋል።
ይሄ ረጅም ጊዜ የሚጠጣ ሰው፣ experience ያለው ሰው እንደውም ያውቃል። በልቶ ነው የሚጠጣ ወይም ደግሞ እየጠጣ ይበላል።
አቅሜ ከማይፈቅደው ሰው ጋር ልደባደብ እችላለሁ። ገባሽ? ያኔ አይታወቅሽም።
ተመሳሳይ ቢራ ነው፣ እቤት ይዛችሁት ለመታችሁ አትጠጡ ምናምን ሲባል ይሄ ጫጫታው ነገር ደስ ይላል።
አልኮል በመጠኑ ከሆነ ለልብ በሽታ ጠቃሚ እንደሆነ እንዲሁም ደግሞ ሁለተኛው አይነት የሚባለውን ስኳር በሽታ እንደሚከላከል።
ብዙ ሰው experience አድርጎት የሚያውቀው በነጋታው ነው። ብዙ ጊዜ ከ4 እስከ 72 ሰዓት ይባላል ከጠጡ በኋላ የሚከሰት ነው። Hangover የምንለው አለ አይደለም።
ማታ ማታ አልኮልን especially wine ን ጠጥተው እንዲተኙ ላይ ይመከር ነበር።
ቤት ሲገባ እንዳልሸት ምናምን ይሉና ማስቲካ ያኝካሉ። ግን ማስቲካ ማኘኩ እዚህ አፋቸው ላይ ያለውን ሽታ እንዲያጠፋላቸው ነው የሚታሰበው። ግን ሽታው አይደለም ችግሩ፣ በትንፋሽ ነው የሚመጣው አልኮሉ።
ሰላም ጤና ይስጥልን። ይህ ዘመናዊ ሕክምናን ከባህላዊ አስተምህሮና ከህብረተሰብ ጤና አንጻር የምንቃኝበት እነሆ እኛ ፕሮግራማችን ነው። በዛሬ ፕሮግራም እኔ ዶክተር ትዕግስት፣ ዶክተር ሜላትና ዶክተር ብሩክታዊት አብራችሁን እንቆያለን። ዛሬ እንግዲህ ስለ አልኮል እናወራለን። የአልኮል ጉዳት ብቻ አይደለም፣ ጥቅሙንም ጨምሮ እርጉዝ ሴት ላይ ያለውን effect፣ ህጻናቶች ላይ ያለውን effect እንዲሁም ደግሞ በአልኮል ሱስ የሚቸገሩ ሰዎች ምን ማድረግ እንዳለባቸው፣ ለምን ለእንደዚህ አይነት ችግር እንደሚጋለጡ ሰፋ አድርገን እናወራለን። እና ብዙ ጊዜ ስለ አልኮል መጥፎ ነገር በደንብ እናወራለን፣ ይታወቃል አይደለ? ግን የሆነ ጊዜ ላይ ጥናት ተጠንቶ የአልኮልም ጠቃሚ ነገር እንዳለው like የተጠኑ ጥናቶች ነበሩና እነሱ ምን ያሳያሉ? አልኮል በመጠኑ ከሆነ ለልብ በሽታ ጠቃሚ እንደሆነ እንዲሁም ደግሞ ሁለተኛው አይነት የሚባለውን ስኳር በሽታ እንደሚከላከል፣ የአጥንት መሳሳትን እድሜያቸው ከፍ ላሉ ሰዎች እንደሚከላከል እንዲሁም mood እንደሚያስተካክል የመሳሰሉ ጥናቶች ያሳያሉ። እንዲሁም የሆነ ጊዜ ላይ ሴቶች ማታ ማታ አልኮልን especially wine ን፣ ቀይ የምንለው ወይንን ጠጥተው እንዲተኙ ላይ ይመከር ነበር። እና እናንተስ እንደዚህ አይነት information አላችሁ? ስለ አልኮል መልካም ነገር የሰማችሁት ነገር ካለ እስቲ ከሱን ጀምር።
አዎ፣ አልኮል እንግዲህ ጥቅሞች ተብሎ ብዙ የሚወሩለት ነገሮች አሉ። ከነሱ መካከል አሁን ከጥናቶች ላይ ካየሁት ትዝ የሚለኝ French paradox የሚባል አለ። French paradox ማለት ፈረንሳይ ሀገር ላይ እንግዲህ በጣም መጠጥ የሚጠጡ ሰዎች አሉ። ከዛ ደግሞ በጣም ያጨሳሉ። ከዛ ደግሞ ይሄ መጥፎ የምንለው ኮሌስትሮል አለ አይደለ? እሱ መጠናቸው አብዛኛው ብዙ ነው፣ ከፍ ያለ ነው። ግን እነዚህ ሰዎች እንግዲህ በልብ ህመም ይጠቃሉ ተብሎ ይታሰባል አይደለ? እንደዚህ ኮሌስትሮላቸው በጣም ከፍ ያለ፣ ከዛ ደግሞ የሚያጨሱ ሰዎች በልብ ህመም በተለይ ደግሞ በልብ ደም ቧንቧ መዘጋት ህመም በጣም ይታመማሉ፣ ይጠቃሉ ተብሎ ይታሰባል። ነገር ግን ፈረንሳይ ላይ በተደረገ ጥናት ከሌሎቹ ሀገሮች በተሻለ ይሄ ህመም የለም ማለት ነው። እና ይሄንን ነገር እንግዲህ የሰጡት ለ wine ነው። ምክንያቱም French ላይ ይታወቃል፣ ፈረንሳይ በወይናቸው ነው የሚታወቁት፣ ወይን በጣም ይጠጣሉ እና ወይኑ ነው ይሄን ነገር የቀነሰላቸው ወይኑ ነው በሚል ጥናቶች ተደርገዋል። እና እውነትም በ moderate amount፣ በጣም በ moderate amount የሚወስዱ ሰዎች ማለት በጣም ከሚጠጡ ሰዎች እና ጭራሽ ከማይጠጡ ሰዎች በተሻለ የልብ ደም ቧንቧ መዘጋት ህመም መጠቃታቸው ይቀንሳል የሚሉ ጥናቶች ወጥተዋል ማለት ነው። ከዛ በኋላ ከዛም በተጨማሪ ሌላ ischemic stroke የምንለው አለ፣ የጭንቅላት ላይ ያለ የደም ቧንቧ መዘጋት ማለት ነው። ሌላም አይነት ስትሮክ አለ። ስትሮክ ስንል ሁለት አይነት ነው። በተለይ ደግሞ ደም ግፊት ያለባቸው ሰዎች ላይ የሚመጣው ደም ግፊት ይሄ ደም መፍሰስ ነው። የ rupture አድርጎ vessel ኡ አዎ፣ የደም ቧንቧው ፈንድቶ ደም መፍሰስ አጋጥሟቸው ነው ስትሮክ የሚይዟቸው።
ፈንድቶ ማለት ነው።
ግን ሌሎች ደግሞ ህመምተኞች አሉ በመዘጋቱ ምክንያት፣ የደም ቧንቧው በመዘጋቱ ምክንያት ስትሮክ የሚይዛቸው እና ለእነሱም በ moderate amount የሚወስዱ ሰዎች ለሱ risk ኣቸው ይቀንሳል በተወሰነ መልኩ ማለት ነው። እና የተወሰኑ ጥቅሞች አሉት አልኮል ጥናቶች እንደሚያሳዩት።
ግን ያው ቅድም ቲጂ እንዳልሽው ለአጥንት ተብሎም የሚታዘዙ አሉ አይደለ? ማለት ይጠቅማሉ ተብሎ ይታሰባል። በተለይ menopause ላይ ለገቡ ሴቶች፣ እድሜያቸው ለገፋ፣ ይሄ ማረጥ stage ላይ ለገቡ ሴቶች የካልሽየምን absorption ይጨምራል ተብሎ ስለሚታሰብ ለአጥንት መሳሳትን ይከላከላል አይነት የሚሉ ነገሮችም አሉ። ግን ሁሉም አይነት አልኮሎች አይደሉም እነዚህ ነገሮች የሚያመጧቸው። በተለይ ቀይ ወይን ነው ጥቅም አለው የሚባለውና ቢራም እስከተወሰነ level ማለት ነው እንጂ ሌሎቹ ለምሳሌ ከባባድ አልኮል ያላቸው እነ አረቄ ሊሆን ይችላል ወይ ቮድካ ወይ ውስኪ የምንላቸው እንደዚህ አይነቶቹ ግን እነዚህ ጥቅማቸው more የለም፣ ጉዳታቸው ያመዝናል። ይህንንም ግን በ moderate ነው እያለን ያለ ነው ደጋግመን አይደለም፣ በመካከለኛ መጠን ሲወሰድ ነው እንደዚህ አይነት ጥቅም የሚያሳየው ማለት ነው።
እንዲሁም ተጨማሪ የሐሞት ጠጠርን ይከላከላል፣ የኩላሊት ጠጠርን ይከላከላል የሚሉ ጥናቶች አሉ። እንዲሁም ደግሞ በጣም እድሜያቸው ከፍ ላለ ሰዎች በመጠነኛው መጠን ቢጠጡ የመርሳት በሽታንም ይከላከላል የሚል ጥናት አለ። ግን በአሁኑ ሰዓት የዓለም የጤና ድርጅትና እንዲሁም ደግሞ የአሜሪካን የልብ association ማንኛውም ሰው ለጤናው ብሎ አልኮል እንዲወስድ recommend አያደርግም በፍጹም ማለት ነው። ለምንድነው ያ የተባለበት ምክንያት? አንደኛው እንደውም በተቻለ መጠን በኋላ እናወራዋለን ስለ አልኮል effect ኡና አልኮል እነዚህ ይሰጠናል የምንላቸውን ጥቅሞች እንዳለ ከተለያዩ source ኦች ማግኘት እንችላለን አይደለ? ለምሳሌ አሁን ቅድም ብሩኪ ብላናለች፣ ልባችን ኮሌስትሮሎች እንዳይጨምሩና እንዳይዘጋ ወይም ደግሞ የደም መርጋትን ለመከላከል ይጠቅማል እያልን ነበረ። ሜሉም አሁን አንደኛው effect ያልሽው antioxidant effect አላቸው ወይን ላይ። እነሱን ነገሮች ከሌላ መንገድ ማግኘት እንችላለን አይደለ? እንቅስቃሴ በማድረግ፣ like ጤናማ የምንላቸው ምግቦች፣ fruit፣ አትክልቶች ብንወስድ፣ even እንኳን ወይን ላይ ወይን የወይን ፍሬ ነው አይደለም የሚሰራው? So የወይን ፍሬን ለራሱ ብንወስድ directly ጥቅሞቹን እናገኛለን እና ከነዚህ source ኦች ቢገኙ የተመረጠ ነው ተብሎ የሚታሰበው ለምን effect ኡ በጣም ከፍተኛ ስለሆነ ማለት ነው። ሌላው ደግሞ የዓለም ጤና ድርጅትም እንዲሁም ደግሞ የአሜሪካን የልብ association የሚመክረው ምንድን ነው? መጠጣት ያልጀመረ ሰው በፍጹም እንዳይጀምር ይመክራል። የጀመረ ሰው ካለ ደግሞ መጠኑ እንዲቀንስ ይመክራል ማለት ነው።
ሰው ግን ለምሳሌ ለጥቅሙ ብሎ አይጠጣም አይደል? አሁን ወይን ፍሬ ስትይ ነበረ፣ አትክልቶች ቢወስድ ስትይ ነበረ፣ ኮሌስትሮሉን ለመቀነስ ማለት ነው። ግን የሰው ልጅ የሚጠጣው ኮሌስትሮሉን ሊቀንስ ወይም ደግሞ የልብ ህመም እንዳይዘኝ ብሎ አይደለም አይደል?
ለጤና ጥቅሙ ብሎ አይደለም የሚወስደው።
ለእሱ አይደለም የሚጠጣው። እና ብዙ theory ዎች አሉ። አሁን የሰው ልጅ ለምን ይጠጣል መጠጥ በሚል theory ዎች የተጠኑ theory ዎች አሉ። በጣም ብዙ ናቸው፣ ግን የተወሰኑትን ለማንሳት አንደኛው positive reinforcement የሚባል አለ። ራሳቸውን reward ለማድረግ ለምሳሌ ስራ promote ብትሆኚ ጎሽ ብለሽ ራስሽን መጠጥ ትጋብዣለሽ ከጓደኞችሽ ጋር ወይም አይደል ስራ promote ሆኛለሁ እንኳን ደስ አላችሁ ብለሽ። እና እንደዚህ የሚጠጡ ሰዎች ያው እየቆየ ሲሄድ ከ promotion ኑ ወይም ደግሞ ከመጣው positive ነገር ይልቅ መጠጡ እያስደሰታቸው ይመጣል። ስለዚህ በጣም እየጠጡ ይመጣሉ ነው አንደኛው theory ይሄ ነው። ሁለተኛው theory negative የምንለው ደግሞ አለ። Negative reinforcement ማለት ይሄ ሰዎች down ሲሆኑ፣ በጣም depressed ሲሆኑ፣ በጣም ሲጨንቃቸው በቃ አይደል ብዙ ሰው መጠጥ መደበቂያ አታድርጉ ምናምን እንደውም ይባላል አይደል? እና መጠጥ ሲጠጡ ትንሽ ደስ የሚል ስሜት እንዲሰማቸው በሚል መጠጥ መጠጣት የሚጀምሩ ሰዎች አሉ። ስለዚህ እሷን ስሜት ለማግኘት ሁልጊዜ ሲጠጡ ሲጠጡ መጠጥ የሚጠጡ ሰዎች ይሆናሉ ማለት ነው። ሌላው ሶስተኛው ደግሞ እንግዲህ ከልጅነት ጀምሮ ቤተሰባቸው ላይ የደረሰባቸው ችግር ካለ፣ ህይወታቸው ጥሩ ካልነበረ ወይም ደግሞ የሚጠጣ ሰው ከነበረ ቤተሰባቸው ላይ በልጅነት የተበላሸ መንገድ ነው ነው የሚባለው እና በቃ just ወደ መጠጣት የሚሄዱ ሰዎች አሉ ማለት ነው። ሌላው እንግዲህ የሚለው theory ው አንዳንድ ሰው አልኮሉ ልክ እንደ መድኃኒት፣ ለምሳሌ መድኃኒት አንዳንድ ሰው ላይ በጣም ይሰራል ቶሎ፣ አንዳንድ ሰው ላይ ደግሞ አይሰራም እና አልኮልም እንደዛ አይነት effect አለው። አንዳንድ ሰው ላይ ቶሎ ብዙ effect ኦችን የማምጣት፣ በኋላ የምናነሳቸውንም ነገሮች የማስነሳት፣ አንዳንድ ሰዎች ላይ ደግሞ ምንም አይነት ለውጥ ያለ ማምጣት አይነት ነገር አለና ይሄ ለውጥ የሚያመጣላቸው ሰዎች more alcoholic የመሆን የመጠጣት አይነት ነገር ይኖራቸዋልና ሰው በብዙ ምክንያት ሊጠጣ ይችላል ማለት ነው።
ግን እዚህ ጋር ቅድም ብሩክ እስቲ አሁን ለጤና ምንም አይነት ጥቅም የለውም ስንል ሰው አንዳንዴ ማስቦ የሚጠጣው ነገር አለ። ለምሳሌ ምግብ ከበላ በኋላ አልተፈጨልኝም፣
ልክ ነው፣ አረቄ ይሰጣል፣
እንዲበተንልኝ ብሎ ይጠጣል። እውነት ነው። አረቄን መጠጣት ኢንዛይሞች እንዲጨምሩ ያደርጋል አይደል? ከ pancreas የሚመረት፣ ከቆሽትም የሚመረት ሊሆን ይችላል፣ ወይም ደግሞ ከሆድ የሚመረቱ አሲዶች እንዲጨምሩ ያደርጋል። ምግብ እንዲፈጭም ያደርጋል። ችግሩ ምንድን ነው? ይሄ ነገር ሲቆይ ግን ሌላ side effect ይዞ ይመጣል። ለምሳሌ ለምግብ እንዲፈጭ ብለን የጠጣነው አልኮል በኋላ ላይ acid production ጨምሮ ጨጓራ በሽታን ያመጣል ማለት ነው። ስለዚህ more አይመከርም፣ ግን ለዛም ይጠጣል። ሌላው ደግሞ ለእንቅልፍ አይደል? ባለፈውም ስናወራ ነበር። እንቅልፍ እንዲወስደኝ ብሎ የሚጠጡ ሰዎች አሉ። እንቅልፍ አልወስዳለኝ እየተባለ ማለት ነው። ይጠጣል፣ ግን እውነት ነው እንቅልፍም ላይ effect ይኖረዋል። ግን በኋላ ላይ ሌሊት ላይ የመንቃት፣ ከነቁ በኋላ እንቅልፍ አለመውሰድ effect ን ግን ያመጣል ማለት ነው። ስለዚህ ለጤና አንዳንዴ ታስቦ የሚጠጣበት ሁኔታ አለ ማለት ነው። አብሮ መሆኑ፣ አብረሽ ሆነሽ የምትጠጪው የምታሳልፊ ጊዜ ደስ ይላል። ምክንያቱም እንደውም አይታችሁ ከሆነ ብዙ ጊዜ ሲወራ ተመሳሳይ ቢራ ነው እቤት ይዛችሁት ለመታችሁ አትጠጡ ምናምን ሲባል ይሄ ጫጫታው ነገር ደስ ይላል። እሱን part አለ። ስለዚህ ይሄ እንትኑ ብቻ አይደለም፣ አልኮልነቱ ብቻ ሳይሆን አካባቢው ላይ ያሉት ነገሮች ጓደኛ የማግኛ ነገር ነው፣ የመሰብሰቢያ ነገር ነው። Even እኮ ቆንጆ የዝግጅት ተዘጋጅቶ ቆንጆ መጠጥ ይቀርባል አይደለ?
ምክንያቱም ዝግጅቶችንም ማድመቂያ፣ መሰባሰቦችንም ማድመቂያ ስለሆነ ማለት ነው። እና እሱም አንድ effect አለ።
አሁን ውሃ ምናምን ይዘሽ ስትቀመጪ ሰው እንደውም የሚልሽ አይደገምማ ውሃ፣ የሆነ ጨዋታ ታበላሻለሽ ምናምን ነው የምትባዩ። መጠጥ ሲሆን ያው ስለሚደገም even ሰዓቱ አይታወቅሽም። ብዙ ሰው የሚያመሸው አይደል? የሚጠጣ ሰው ያመሻል። የሚያመሸው ግን ፈልጎ አይደለም። ቆይ አንድ ጠጥቼ ልግባ ምናምን ብሎ ይገባል። ጨዋታው ይደምቃል። በጣም ብዙ ጨዋታዎች፣ ብዙ ቀልዶች የሚፈበረኩት መጠጥ ቤት ላይ ነው፣ የታወቀ ነው። እና በጣም ደስ የሚል environment ስላለው ሰዎች በዛ ምክንያትም ይመስለኛል የሚጠጡት።
ደግሞ እኮ የሚያስደስተው part እኮ ምንድን ነው? አልኮል ሲጠጣ endorphin የሚባል ሆርሞን፣ ይሄ ውስጣችን ደስ ደስ እንዲለን የሚያደርግ ሆርሞን ይለቀቃል። እና ለዛም ነው በጣም በቃ ፈታ እንድንል አይደለ? Like የሚጠጣ ሰው በጣም ፈታ ይላል፣ ልቡን ይናገራል፣ እንደፈለገው ይጫወታል። እና እሱንም effect ፈልጎ የሚጠጣ ሰው አለ። በተጨማሪ ደግሞ ከዛ ውጭ stress ያለበት ሰው፣ ጭንቀት ያለበት ሰው አይደለ? አሁን አልኮል ይታወቃል በዚህ ባህሪው። ለምን? ሰውነታችን ውስጥ አንድ system አለ፣ stress ሰውነታችን ውስጥ እንዲፈጠር የሚያደርግ system ነው። እና አልኮል ስንወስድ እሱ like ስራው እንዳይሰራ ያደርጋል። So ምን አይነት part አለው? አልኮል ስንወስድ በቃ እንድንረጋጋ፣ ይሄ ጭንቀቱ እንዲለቀን አይነት effect ይኖረዋል። ግን ምንድነው ችግሩ? Especially አልኮልን በተደጋጋሚ ለማይጠጣ ሰው ይሄ effect አጭር ነው የሚሆነው። ግን ይሄ addict የሆነ ወይም ደግሞ የአልኮል ሱሰኛ የሆነ ወይም ደግሞ ብዙ ጊዜ አልኮል የሚወስድ ሰው ግን ከአልኮል የሚያገኘውን relief ረጅም ጊዜ ይሆንለታል። So አልኮልን ሲጠጣ በቃ ፈታ የማለት ነገሩ ረዘም ያለ ባህሪ ይኖረዋል ማለት ነው። ተጨማሪ ደግሞ የአልኮል effect ምንድን ነው? ባህልም ነው አይደለ? Culture ም ነው። አሁን ለምሳሌ ቤት ውስጥ ይታወቃል፣ ባህል ሲሆን ጠላ፣
ግድ ነው።
አዎ፣ ጠጅ እንደ ግዴታ ይዘጋጃል። ዶሮ ምናምን እንደምትይው፣ አዎ፣ በቃ ስለዚህ እንደ ባህልም ነው እና እንደዚህ አይነት ባህሪ ያለው ማለት ነው።
እንደውም ብሩኪ፣ ትዝ ካልሽ በፊት የሆነ ስንማር class ውስጥ አንድ ቀልድ ነበርና ይሄ reward ላልሽው system ማለት ነው። እና አንድ ሰው መጠጥ አልጠጣም ብሎ ትቶ ማለት ነው፣ በቃ ከዚህ በኋላ መጠጥ አልቀምስም ብሎ ከመስሪያ ቤት ቀጥታ ቤቱ ለመግባት ነው የፈለገው ሰውየው። እና ብዙ ኪዮስኮች or ብዙ ባሮች ደግሞ መንገድ ላይ ያሉ እና ከቢሮ ቤቱ እስኪደርስ ማለት ነው። ስለዚህ እንደምንም ብሎ አንደኛውን ያልፈዋል ምናምን። አሁን ይሄ craving ኡን፣ endorphin ኡን everything ትቶ ማለት ትዝ ይላል። እሱን አልፎት ይሄዳል። ሁለተኛውን ያልፋል ምናምን። ሶስተኛውን አመት ላይ ሲደርስ ግን ሁለቱን ላለፍኩበት ራሴን መሸለሚያ ብሎ ይገባል ማለት ነው። Reward system አንድ መሆኑ
system አለው። ግን አሁን እንትን አልኮል ላይ በአጭር ጊዜ ልክ ወዲያው እንደጠጣ ነው የሚመጡ effect ኦች አሉ። እና አንዳንድ ሰው በጣም ቶሎ አይደለ ጠጥቶ ቶሎ የሚለወጥ አለ። አንዳንድ ሰው ደግሞ ምንም የማይመስለው አለ። እና short term effect ኡን ለማውራት ያክል አሁን alcohol intoxication የምንለው አለ። አሁን በተለይ ደግሞ ጠጥቶ የማያውቅ ሰውም የሚጠጡም ሰዎች ቢሆኑ አንዳንዴ binge drinking የምንለው አለ። በአንዴ በጣም ብዙ መጠጥ መጠጣት። አሁን ለምሳሌ በአንድ setting አንዴ ቁጭ ብዬ አምስት ቢራ ከምጠጣ፣ like በየቀኑ አንዳንድ ቢራ ከምጠጣ ሁለቱ በጣም ይለያያል አይደል effect ኡ። እና የመጀመሪያው ያው ስካር የምንለው ነገር አለ። ሁሉም ሰው ላይ አይከሰትም of course፣ አንዳንድ ሰው ምንም ላይመስለው ይችላል። ግን ስካር ሲከሰት ምንድን ነው የሚሆነው? ሰውዬው ይንገዳገዳል፣ slurred speech ይኖራል። በቃ እናውቃቸዋለን። ስካር ራሱ ቃሉ ራሱ በደንብ የሚገልጽ ስለሆነ፣ ከዛ በተጨማሪ ግን ሰው ስካርን እንደ ስካር ብቻ ነው የሚያስበው እና ሞት ሊያመጣ እንደሚችል ታውቃላችሁ። ስካር ማለት በጣም በቃ intoxicate ከሆኑና በጣም high level ከሆነ የመጀመሪያው ነገር የግሉኮስ መጠናችንን በጣም የመቀነስ አይነት effect አለው። ሁለተኛ ደግሞ control እናጣለን። በተለይ ትንፋሻችን ላይ control እናጣለን እና መተንፈስ አቅቷቸው ብዙ ሰዎች ሊያልፉ ይችላሉ ማለት ነው በስካር ምክንያት። ስለዚህ ከ short term effect ኦች ውስጥ አንዱ ይሄ ነው፣ አትጠጡ የሚባልበት፣ በተለይ ደግሞ አብዝታችሁ በአንዴ አትጠጡ የሚባልበት አንደኛው effect እሱ ነው።
እንደውም እኮ እዚህ ጋር የሚጠጣ ሰው እንደውም ያውቃል አይደል? በልቶ ነው የሚጠጣው። Mainly እንደውም ይሄ በአልኮል የሚሞት ሰው አብዛኛው ጊዜ የደም ውስጥ ያለው የግሉኮስ መጠን በጣም ስለሚወርድ ነው። እና ይሄ ረጅም ጊዜ የሚጠጣ ሰው፣ experience ያለው ሰው እንደውም ያውቃል፣ በልቶ ነው የሚጠጣ ወይም ደግሞ እየጠጣ ይበላል እንጂ ብቻውን እንትን አይልም።
የመጠጥ አይነቱ ለሚመርጡ ሰዎች አሉ። አይ ይሄ ለእኔ አይሆንም ብለው የበሉትን ምግብ መርጠው ማለት ነው፣ ዛሬ ይችኛዋን ብጠጣ የሚሉም ሰዎች አሉ። ልክ ነሽ።
አሁን አልኮል ጠጥተው ምንም አይሆኑም ሰዎች ስንል ምን ማለት ነው? ምንም አይሆኑም ማለት አንደኛ adaptation ኣችን ይለያያል፣ genetic ኣችን ይለያያል። እኔ ሶስታችን ተመሳሳይ መጠጥ ተሰጥቶ አልኮል ወደ ደማችን ገብቶ ጭንቅላታችን ጋር ገብቶ የሚያመጣው effect የተለያየ ነው የሚሆነው አይደለ? ስለዚህ አንድ genetic determine ያደርገዋል ማለት ነው። ሌላ ጾታ አይደለ determine ያደርገዋል። ወንድ ልጅና ሴት ልጅ ተመሳሳይ መጠጥ ጠጥተው ቀድሞ ሴት ልትሰክር ትችላለች ብዙ ጊዜ ነው አይደል?
ስለዚህ ምንም አይሆኑም የምንለው ነገር እሱ አይደለም። ኬሽን ላይ ሌላ አንደኛው ነገር አልኮሉ መብዛቱ ብቻ ሳይሆን ይሄ ወደ ላይ ማለት በጣም ይኖራቸዋል አይደለ? ተደጋጋሚ የሆነ ወደ ላይ ማለት ይኖራል። እሱ ደግሞ ምንድነው የውሃ መጠናቸውን ወይም dehydration ያመጣል፣ መቀነስን ያመጣል።
ከዛም በተጨማሪ block ያደርጋል እንዳይተነፍሱ። ሌላ ከሚዘጋቸው ነገሮች ውስጥ እሱ ነው። እና እንደዚህ ሰክሮ የወደቀ ሰው ካገኛችሁ እንደውም በጎን በኩል፣ በተለይ ደግሞ በግራ በኩል አስተኙት የሚባለው ለዛ ነው። ምክንያቱም ብዙ ጊዜ ስለሚያስታውካቸው እሱም የመዝጋትም ነገር አለው ትንፋሻቸውን። ብዙ ጊዜ የሚሞቱት ደግሞ ትንፋሽ በማጠር ወይም ደግሞ የምግብ መጠናቸው በጣም በማነሱ ምክንያት ነው። በሁለቱ ምክንያት ነው። ከዛ በተጨማሪ አልኮል ቀጥታ ማለት ቅድም አሁን የልብ protective ነው እያልን ነበር አይደለ? በተለይ moderate drinker ኦች እያልን ነበር። ግን ቀጥታ ደግሞ ልብ ላይ ሄዶ የኤሌክትሪክ activity ዋን በመንካት ልብ አመታቷን እንዲቀየር የማድረግ ችሎታ አለው። እና እንደውም ምንድን ነበር የሚባለው፣ holiday drinking syndrome I think እንደዛ የሚባል አለ። Holiday heart syndrome ይባላል። እና ብዙ ጊዜ እንትን በዓል ሲሆን እንግዲህ ሰው በጣም ብዙ የመጠጣት ልማድ አለው እና ብዙ ሰዎች ደግሞ በልብ ህመም፣ የልብ heart failure የምንለው ወይም ደግሞ የልብ ድካም ያጋጥማቸዋል ማለት ነው። ከዛ በፊት ምንም አይነት የልብ ህመም የሌለበት ሰው፣ ምንም አይነት በቃ ከልቡ ጋር ችግር ኖሮበት የማያውቅ ሰው ግን መጠጥ ጠጥቶ ራሱ ማያውቅ ሊሆን ይችላል፣ ወይም ደግሞ የሚጠጣም ሰው ሊሆን ይችላል። ግን የዛን ቀን በጣም ብዙ በመጠጣቱ ምክንያት ቀጥታ አልኮሉ ሄዶ ልቡ ላይ effect ያመጣል ማለት ነው። እና የልብ አመታቷን አስቀይሮ በ heart failure ወይም በልብ ድካም ወደ ሐኪም ቤት የሚሄዱ ሰዎች የበዓል ሰሞን በጣም ብዙ ስለሆኑ ነው ስም ሁላ እስከሚወጣለት ድረስ የደረሰው ማለት ነው። እና ሌላው አሁን ብዙ ሰው experience አድርጎት የሚያውቀው ከጠጣ በኋላ በነጋታው ነው። ብዙ ጊዜ ከ4 እስከ 72 ሰዓት ይባላል ከጠጡ በኋላ የሚከሰት ነው። Hangover የምንለው አለ አይደለም? ኃይለኛ የራስ ምታት ይኖራቸዋል። ብዙ ጊዜ ይሄ ነገር የሚከሰተው ልክ የአልኮል መጠኑ ከሰውነታችን ውስጥ ሙሉ ለሙሉ ወጥቶ ሲያልቅ ነው ልክ የሚጀምረው effect ኡ። ምክንያቱም ይሄ ቅድም ያልነው አይደል፣ endorphin አለ፣ ደስታ አለ፣ ምን አለ። በሱ ምክንያት ብዙዎቹን effect ኦች feel አናረጋቸውም። እየጠጣ እያለ ሰው feel አያረገውም። ግን በዛም ሰዓት ሰው ሲጠጣ በጣም ይሸናል። እንዳልሽው ደግሞ vomiting ማስመለስ ሊኖር ይችላል። ስለዚህ በጣም የውሃ መጠናቸው በጣም low ነው የሚሆነው። ብዙ ጊዜ የሚጠጡ ሰዎች dehydrate ነው የሚሆኑት ማለት ነው። ከዛ እሱን ግን feel አያደርጉትም። የአልኮሉ ስሜት አለ ለጊዜው። ከዛ በተጨማሪ ጨጓራ ላይ ቅድም irritate የማድረግ effect አለው ብለናል። ይህን ሁሉ ነገር በዛ ሰዓት feel አያደርጉትም። ግን ጠዋት ልክ የአልኮል effect ኡ ሙሉ ለሙሉ ሲያልቅ አንደኛ low ነው የሚሆኑት። High የነበሩ ሰዎች ምንም የለም ሰውነታቸው። ስለዚህ low depressed ነው የሚሆኑት። ያ ዘፈን የለም፣ ሙዚቃ የለም፣ ድምፁ የለም። ከዛ ደግሞ የአልኮል effect የለም። ሰው low ነው በቃ የሚሰማሽ፣ depressed ትሆኛለሽ። በጣም ኃይለኛ ጭንቀት የሚይዛቸው ሰዎች አሉ። ፍርሃት የሚይዛቸው ሰዎች አሉ። ከዛ ደግሞ ራስ ምታቱ በጣም ኃይለኛ ነው። Dehydrated ስለሆኑ vessel ኦች በጣም dilate ይሆናሉ። በዛ ምክንያት ኃይለኛ ራስ ምታት ይኖራቸዋል። ውሃ በጣም ነው የሚጠማቸው። ጨጓራቸው በቃ በጣም ነው የሚቃጠለው አይነት ነገር። ምክንያቱም ውሃ የሚባል የለም። በዛ ላይ የአልኮሉ ያቃጠለዋል ጨጓራቸውን። እና በቃ በጣም ብዙ ሰው experience የሚያደርገው እንደውም እንትን መድኃኒቱ ሁላ ተዘጋጅቶለታል። ሽሮ ፍትፍት ምናምን፣ ሱፍ ፍትፍት። ግን በቃ በጣም ብዙ ሰው ከመጠጣቱ ይልቅ የሚከብደው ያኛው part ነው። እና ለመቀነስም የሚደረጉ ነገሮች አሉ። ለምሳሌ ምግብ መብላት ቅድም ብለናል። መጠጥ ከመጠጣት በፊት ምግብ በደንብ መብላት፣ እየጠጡ መሀል ላይ መብላት፣ ከዛ ደግሞ ውሃ መጠጣት መሀል ላይ፣ በተለይ ደግሞ በጣም ኃይለኛ አልኮል የሚጠጡ ሰዎች ከሆኑ ውሃ የግድ መጠጣት ይኖራል። እንደ ውሃ የሚቆጥረውም ሰው አለ። ውሃ ጠጡ ብላችኋቸው ሕክምና ላይ ቢራ ብጠጣስ ምናምን ብሏቸው የሚያውቅ ሰው የለም? እኔ ብዙ ጊዜ ስለሚሉኝ እና ቢራ አዎ ፈሳሽ ቢሆንም ግን dehydrate ነው የሚያደርገው። በጣም ነው የውሃ መጠናችንን የሚቀንሰው እና ውሃ እየጠጡ እንዲጠጡ ነው የሚመከረው። ይሄ hangover የሚባለውን effect ለመቀነስ እና ብዙ ሰው የማይጠጣበትን ምክንያት ነው። Hangover በጣም የሚያስጠላ ስሜት ከመሆኑ የተነሳ አለማስጠጣቱ ላይ የሚችል የሆነ ኃይል አለው ማለት ነው።
እዚህ ጋር እንደውም ስለ ስካር ትንሽ ብናወራ፣ አሁን ስካር ላይ ብሩክ ያለችን ብዙ ነገሮች አሉ አይደለ? ከዛ ውጭ ደግሞ የምናያቸው ነገሮች አሉ። መንገዳገድ አይደለ? ከዛ በንጋታው ያለውን ነገር አለማስታወስ፣ ተሳድቦ ሊሆን ይችላል፣ ተደባድቦ ሊሆን ይችላል። ግን በንጋታው ምን እንዳረገ ምንም አያስታውስ ሰው አለ። ከዛ ደግሞ የፈለገውን ነገር መናገር፣ ምንም ሳይፈራ የፈለገውን ነገር መናገር፣ መሳደብ ሊሆን ይችላል። ለምሳሌ ስላንቺ ያሰብኩትን ነገር ሰው ሲሰክር ነው የሚናገረው። እንደውም ሆድ ያባውን ብቅል ያወጣዋል የሚባልም ንግግር አለና እንደዛ የሚሆንበት ምክንያት ምንድን ነው? አልኮል ስንጠጣ ይሄ prefrontal cortex የምንለው ለማሰብ፣ ነገሮችን ለማቀድ፣ እንዲሁም ደግሞ ስናወራ አመዛዝነን እንድናወራ የሚያደርገውን የአእምሮ ክፍላችንን ስለሚዘጋ ወይም ደግሞ suppress ስለሚያደርገው ነው። ስለዚህ ምንም አይነት ያለ ምንም ፍርሃት የፈለግነውን ነገር እንድናወራ፣ ውስጣችን ያሰብነውን ነገር እንድናወራ የማድረግ ባህሪ አለው። Hippocampus የሚባለውን ደግሞ የአእምሮ ክፍልም ስለሚዘጋው ትዝታ እንዳይሰራና save እንዳያረግ ያደርጋል። ስለዚህ አንዳንድ ሰዎች check ስታደርጉ ምንም የፈጠሩትን ነገር ወይም የተደረገውን ነገር፣ ያሉትን ነገር ምንም የማያስታውሱ ሰዎች አሉ እና ይሄ የሚሆነው ለዛ ነው። ሰውነታቸው እንደፈለጉ coordinated ሆኖ እንዲንቀሳቀሱ የሚያደርገውም motor function የምንለው እሱ የሚቆጣጠረው የአእምሮም ክፍል ይዘጋል ማለት ነው። So መንገዳገድ፣ balance ን control አድርጎ ለመሄድ መቸገር አይነት ባህሪያቶችን ያሳያል ማለት ነው። ያው ቅድም እንዳልነው genetic ኩ matter ቢያደርግም አንዳንድ ሰው ላይ ግን ይሄን አይነት ባህሪ እናያለን በዚህ በአልኮል effect የተነሳ ማለት ነው።
በዚህም የተነሳ ለዛ ነው አይደለ የጠጡ ሰዎች ላይ accident የሚበዛው፣ injury የሚበዛው፣ violence ይበዛላል። በቃ ይጣላሉ። መጠጥ ቤት ብዙ ጊዜ ጥል አይጠፋም። ምክንያቱም ይሄ እንዳልሽው prefrontal cortex የምንለው ማንነታችንን የሚሰጠን፣ personality ያችንን የሚሰጠን፣ በቃ እሱ ጥሩ ሰው ነው፣ እሱ ደግ ሰው፣ እሱ ዝምተኛ ነው፣ እሱ ደግሞ አይ ተናጋሪ ነው የምንለውን personality ውን የሚሰጠን prefrontal cortex ነው። እና እሱ ስለሚዘጋ በጣም ዝምተኛ የነበረ ሰው መጠጥ ጠጥቶ በጣም ሲያወራ፣ ሲጫወት ወይም ደግሞ ሲያለቅስ፣ አንዳንድ ሰው ያስለቅሰዋል፣ አንዳንድ ሰው ያስቀዋል። እንደውም በዚህ አጋጣሚ ተመልካቾቻችን መጠጥ የሚጠቀሙ ከሆነ እንዴት ነው የሚያረጋቸው የሚለውን ቢነግሩን ደስ ይለኛል። አንዳንድ ሰው በጣም ያስለቅሰዋል እና ያ የሚመጣበት ምክንያት በዛ ነው። እና ሌላም እንደውም ምን ያልጠቀስኩት ቅድም በአጭር ጊዜ የሚያመጣው የአልኮል ጉዳት ውስጥ አንዱ ይሄ ነው። Hazardous የሆነ በጣም ችግር ሊያመጣ የሚችል ነገር ውስጥ እንኳን እንገባለን። በጣም አቅሜ ከማይፈቅደው ሰው ጋር ልደባደብ እችላለሁ። ገባሽ? ያኔ አይታወቅሽም። ራሴን አደረኩት በቃ እችላለሁ ምናምን ብለሽ ነው የምትደባደቢው። እና ድብድቦች ይበዛሉ። በድብድብ ምክንያት የሚመጡ injury ዎች አሉ። ያው እናውቀዋለን፣ የበዓል ሰሞን የሚመጡ case ኦች ይታወቃሉ። ከዛ ደግሞ ጠጥቶ ማሽከርከር አለ። እንግዲህ እንደተባለው የመደባደብ ወይም ሌላውም ደግሞ injury አለ፣ violation አለ። ቤትም ገብቶ ቤተሰቡን የመረበሻ፣ የመበጥበጥ፣ የመሳደብ፣ የመደብደብ አይነት አባዜ የሚኖርበት ሰው አለ ጠጥቶ ማለት ነው።
Accident አሁን የመኪና አደጋ እንደውም Western ላይ በሶስተኛ ደረጃ ወጣት ልጆች የሚሞቱበት ምክንያት ነው። እኛም ሀገር ይሄ ከበሽታ ባልተናነሰ ሁኔታ በመኪና አደጋ ብዙ ሰው እየሞተ ነው። በዚህ በአልኮል በሚያመጣው effect። ለምን coordinate ማድረግ አይችልም፣ ማሰብ አይችልም፣ ያለውን እውቀት መጠቀም አይችልም፣ ነገሮችን ማመዛዘን አይችልም። እና እነዚህ እነዚህ ነገሮች ናቸው ለአደጋ ለራሱ የሚዳርጉት ማለት ነው። እና ታዲያ በጣም ጥንቃቄ ቢደረግ።
አንዳንድ ሰው Defense ሲሆን I don't know፣ እንደውም እኔ ጠጥቼ ስነዳ በጣም ጥንቁቅ ሆኜ እነዳለሁ የሚል ሰው አለ።
አዎ፣ በደንብ አለ። ልክ ነሽ።
በጣም በጣም አሉ። እኔም አጋጥሞኛል እንደሱ የሚሉ ሰዎች አሉ። ግን እኔም ይመስለኝ የሰው ልጅ መጠጥ ሲጠጣ ምን መሆን ይጀምራል? በተለይ መጀመሪያ አካባቢ ልክ ይሄ ገና ሞቅታው ምናምን ሲጀምረው አይ አልሰከርኩም አይደል? የሰከረ ሰው የሚታወቀው በምንድን ነው?
Defend ያደርጋል።
እንደውም አልሰከርኩም የሚለው የሰከረ ሰው እና አልሰከርኩም ብሎ ስለሚያስብ የሰከረ ሰው እንደሚንገዳገድ ያውቃል። So ላለመንገዳገድ በጣም ይጠነቀቃል ማለት ነው። እና ስታዩ የሰከረ ሰው ሲንገዳገድ ራሱ የምታውቂበት በጣም ሲጠነቀቅ ነው። በሱ ቤት ግን አልተንገዳገደም እና እንደዛ ነው የሚመስለኝ። መኪናም ላይ በእነሱ ቤት በጣም ተጠንቅቀዋል። ግን even እንደዚህ zigzag የሚነዳ ሰው ነው አይቼ አውቃለሁ። ማታ ላይ እንዲህ መኪናዋ በቃ የምትሄደው አካሄድ ማለት ነው በደንብ ያስታውቅሻል። ሰውየው ሲሄድ እንደምታየው ነው መኪናዋ የምትሄደው ማለት ነው። እና ውስጥ ያለው ሰው ግን በቃ ዘና ብሎ እኔ ተጠንቅቄ ነው እየነዳ ያለሁት ብሎ እየነዳ ነው። እንደ አጋጣሚ ሆኖ ባዶ ስለሚሆን ምናልባት ወይም ሌላውም ሰው ስለሚጠነቀቅ ማታ ላይ ሲነዳ አደጋ ላያጋጥመው ይችላል፣ እንደ አጋጣሚ ሆኖ ማለት ነው። ግን በጣም ብዙ አደጋዎች ይታወቃል በመጠጥና በእንቅልፍ ምክንያት እንደሚመጡ ማለት ነው።
እንደውም እኮ አሁን ወደ ሜሉ ያለችው ቅድም አሁን አልኮል ገብቶ ሁላችንም ላይ ያለው effect አንድ አይነት አይደለም አይደል? አንዳንድ ሰው አሁን ላይሰክር ይችላል ቶሎ፣ ምናልባት ተጠንቀቅ ያለው የሚለው ይህን ያህል effect ላያመጣበት ስላላመጣበትም ሊሆን ይችላል አይደለ? ሁሉም ሰው ላይ ገብቶ ሁሉም ሰው ላይ ሄዶ ቶሎ depress የማድረግ effect ሁላችንም ላይ አይደለም፣ እኩል አይደለም አይደለ? ለምን ሰውነታችን የሚያጣራበትን መንገድ ስለሚለያይ ማለት ነው። እና ለዛም ይሆናል እንግዲህ እንዳልሰከሩ feel የሚያደርጉት።
እንግዲህ አልኮል ስንጠጣ ምንድን ነው የሚፈጠረው ብለሽ ስናስብ መጀመሪያ እንደጠጣን አይደል ወደ ሆዳችን ይሄዳል። ከዛ ወደ ትንሽ ወደ አንጀት ይሄዳል ማለት ነው አይደል? ስለዚህ አልኮል ብዙ ጊዜ absorb የሚደረገው ሆድ ላይና አንጀት ላይ ነው ማለት ነው። Absorb ከተደረገ በኋላ ከዛ በኋላ የሚሄደው ወደ ደም ነው ማለት ነው። ከዛ ደም ይሄዳል። ከዛ በኋላ ወደ ጭንቅላት ሊሄድ ይችላል፣ ወደ ጉበት ሊሄድ ይችላል አይደል? በተለያየ መንገድ ከውስጣችን የሚወጣ ደግሞ ወይ ይሄ ሁላ ይሄድና በጉበት ይሄድና ከውስጣችን ሲወጣ ግን ከ1 እስከ 2% ኡ pure alcohol still excrete እናደርጋለን። ከ1 እስከ 2% pure alcohol through በሽንት ሊሆን ይችላል፣ በላብ ሊሆን ይችላል፣ በትንፋሽ ሊሆን ይችላል ማለት ነው። ለዛ ነው ብዙ ጊዜ detect የሚደረገው አይደለ? ሹፌሮች ላይ ምናምን ተንፍሱ ይባልና ምን ያህል አልኮል ያ መጠኑ የሚያሳየው፣ ምክንያቱም የአልኮሉን ነገር የምናገኘው ስለጠጣን አይደለም ሽታው የሚመጣው ማለት ነው። ከደም ሄዶ ከደም በኋላ በሳምባ በኩል ምናምን ተብሎ በትንፋሽ የሚመጣው ማለት ነው አይደል? እንደውም ብዙ ጊዜ ሰዎች የሚሸወዱት ቤት ሲገባ እንዳልሸት ምናምን ይሉና ማስቲካ ያኝካሉ። ግን ማስቲካ ማኘኩ እዚህ አፋቸው ላይ ያለውን ሽታ እንዲያጠፋላቸው ነው የሚታሰበው። ግን ሽታው አይደለም ችግሩ፣ በትንፋሽ ነው የሚመጣው አልኮሉ still ማለት ነው። ስለዚህ ማስቲካ ብዙ ያን ያህል አያግዝም ማለት ነው። ግን ይሄ effect ሁሉም ጋር አይደለም አይደል? ሁሉም ሰው እንደጠጣ ወዲያው ወደ blood ኡ ሄዶ ምናምን አይደለም ከዛ በኋላ effect ኡ የምናየው ማለት ነው አይደል? አንዳንድ ሰው ገና እንደጠጣሁት ራሴ ላይ ነው የሚወጣው ይላል አይደለ? አንዳንድ ሰው ደግሞ የመጠጡን አይነት ይናገራል አይደል? እንትን ከጠጣው ወዲያው ነው የሚያሰክረኝ ይባላል። ስለዚህ ያ ማለት ምንድን ነው? የ absorption ም level ኡ ይለያያል ማለት ነው። መጠጡም ውስጥ ያለው አልኮል level ይለያያል ማለት ነው። ስለዚህ ቅድም ስናወራ ነበር አይደል? ምግብ መብላት ለምሳሌ ከምግብም ደግሞ የጮማ ያላቸው ነገሮች መብላት ከሆድ ወደ intestine ቶሎ እንዳይሄድና ቶሎ absorb እንዳይደረግ፣ ወደ አንጀት ሄዶ ቶሎ ወደ ደም እንዳይገባ ስለሚያደርግ ነው ምግብ መብላት የሚመከረው ማለት ነው። ከምግብም
ለዛ ነው ቁርጥ ሰዎች ቁርጥ እየበሉ የሚጠጡት
የሚጠጡት ማለት ነው። ስለዚህ ያ effect አለው ማለት ነው። ከዛ ደግሞ በጾታም ይለያያል አይደል? ወንድና ሴት እኩል አይሰክሩም ቶሎ ብለው ማለት ነው። ምክንያቱም ቅድም ቲጁስቲ ነበር አይደለ? ከሰውነታችን ተሰባብረው እንዲወጡ የሚያደርገው ሆርሞን ሴቶች ላይ ያለው ኢንዛይም ማለት ኢንዛይም ሴቶች ላይ የለም ያኛው ማለት ነው፣ alcohol dehydrogenase ማለት ነው። ስለዚህ ሴቶች ቶሎ የመስከር ነገር አላቸው። Plus ደግሞ የሰውነታችን አቋም፣ ለምሳሌ ተመሳሳይ ኪሎ ያለው እኔና አንድ ወንድ ብንሆን እሱ ጋር more muscle ይበዛል ወይም ጡንቻ ይበዛል፣ እኔ ላይ ደግሞ fat more ይበዛል ማለት ነው። ስለዚህ fat ደግሞ ያለው ከሆነ ይሄ የውሃ content ይቀንሳል። ስለዚህ አልኮልን ቶሎ absorb የመደረግ እንትኑ ይጨምራል። ደግሞ fat ም ስላለኝ distribute የመደረግ ወደ ሰውነቴ እንዳለ የመሄድ ነገሩም ደግሞ ይጨምራል ማለት ነው። ስለዚህ አንዱም እሱ ነው። ሌላ እድሜም affect ያደርጋል አይደል? ህጻን ልጅ ሲጠጣ፣ ወጣት ሲጠጣ፣ ያረጀ ሰው ሲጠጣ አንድ አይደለም የስካር ሁኔታ። ሌላው ደግሞ tolerance የምንለው ነገር አለ አይደለ? ምክንያቱም ዛሬ አንድ ቢራ፣ በየቀኑ አንድ ቢራ እየጠጣው ከሄድኩኝ at some level adapt አደርገዋለሁ ማለት ነው። አንድ ቢራ አያሰክረኝም ማለት ነው አይደል? መጨመር አለብኝ፣ መጨመር አለብኝ።
ስካሩን ብቻ ሳይሆን ከቢራው የምታገኙ የትኛውንም ስሜት እያጣሹ
እያጣሽ ትሄጃለሽ። ስለዚህ እየጨመርሽ እየጨመርሽ መሄድ አለብሽ ማለት ነው። ስለዚህ ይሄ
እንደውም እኮ በ average አንድ ሰው ጠጥቶ ከ90 ሰከንድ እስከ 10 ደቂቃ ውስጥ ነው ሙሉ ሰውነታችን ውስጥ distribute የሚያደርጉት። እንግዲህ አስቡ፣ 90 ሰከንድ ማለት ምናልባት ሰውየው ጠጥቶ የጠጣበትን ብርጭቆ ሳያስቀምጥ ሙሉ ሰውነቱ ላይ distribute ያደርጋል። እና እሱም ነው አንዳንድ ጊዜ ቶሎ ለመስከር የሚያጋልጠውና እሱ ነገር ለመቀነስ ቀድመን ምግብ ብንበላ ወይም ደግሞ እየበላን ብንጠጣ ይሄ effect ኡ distribution ኑ የቀነሰ ይሆናል ማለት ነው። እና እንደዚህ አይነት አማራጮችንም መውሰድ ይችላል።
በእንትንም አለመጠጣት፣ ይሄ ባናት ባናት የሚጠጣ አጠጣጥ፣ እሱም ቶሎ distribute፣ ቶሎ absorb እንዲደረግ፣ ቶሎ ወደ ደም ገብቶ ስካር እንዲያመጣ
Shot የምንለው ማለት ነው ይባላል እኮ በእኛም እንዲሁ ሲወራ ቤት ውስጥም አሁን ቶሎ ቶሎ ሲጠጣ አይ ቀስ እያልክ ጠጣ ይባላል።
ቀስ እያሉ መጠጣት፣ ከዛ ከውሃ ጋር ውሃ እንደውም አብሮ እንዲወስዱ።
እንደውም በጣም አንደኛ dehydration ኑ ራሱ ይጨምራል ነው የሚባለው። ሌሎች ነገሮች ጨምረሽ ስትጠጪ ውሃ ነው recommend የሚደረገው። አልኮል እየጠጡ ውሃ አብረው እንዲጠጡ ነው እንጂ ሌላ ነገሮች የሚጠጡ ሰዎች አሉ። እሱን ሲጠጡ ግን እንደውም effect ኡ አንደኛ absorption ኑ ይጨምራል፣ effect ኡ ይበዛል። አሁን ለምሳሌ wine ከኮካ ጋር የመጠጣት ልማድ አለን አይደለም? ብዙ ሰው ጣዕሙን taste ኡን ለመቀየር ተብሎ ማለት ነው። ግን እንደውም effect ኡን በጣም የመጨመር ነገር ነው።
እንደውም ለሴት እንዳያሰክር ተብሎ ነው አይደል?
አዎ፣ ኮካ የሚደረገው።
ኮካ ግን more የሚያሰክረው በኮካ ቢጠጣ ነው።
Distribution ኑ በጣም
ስለሚጨምር ማለት ነው።
እንደዛ ነው።
ያው እንግዲህ ይሄን የምንመክረው መስከር ለማይፈልግ ሰው ነው። ስለዚህ
አንዳንድ ሰው ደግሞ መስከር ፈልጎ
effect ኡ
መስከር የሚፈልግ ሰው አለ?
Of course፣ አዎ።
እውነት?
ቅድም ብሩክ እኮ እያወራች ነበረ። አንዱ የመጠጣት የምንፈልግበት ስለሚደብረን አይደለ? ነገሮችን መርሳት እንፈልጋለን። ጤናማ የሆነ coping mechanism አይደለም፣ ነገሮችን የመጋፈጫ መንገድ አይደለም። ግን ብዙ ጊዜ እንደዛ የምናደርግባቸው መንገዶች አሉ።
ለመስከር ተብሎ እንደውም ቢራ ላሰክራለኝ ብሎ ሌላ አልኮል ወዳለው መጠጥ የሚሄድ ሰው አለ። ከዛ ደግሞ አንዴ አስታውሳለሁ ሸገር ሬዲዮ ላይ ራሱ ቀርቦ ነበረ። ሲኖትራክ ጠጅ ቤት የምትባል ነበረች። አካባቢውን አላስታውስም እና ለምንድን ነው የቀረበችው እና ብዙ ሰዎች የሚመርጧት ሲኖትራክም የተባለችው ሲኖትራክ ያው ይገለበጣል ብዙ ጊዜ ከዛ ጠጥተሽ ቆይተሽ ያልተፈነከተ የለም እና በጣም ያስቀው audience ኦች ማለት ሲጠየቁ ራሱ ግንባሬን ነው እኔ ምናምን ሆነ ነው ግንባር እና ለምን አተውም ታዲያ? ማለት እንዲህ የምትፈነክት ከሆነ አስቢ፣ ስራ ስትሄጂ ምን ስትይ እንዴት embarrass እንደሚያደርግሽ ማለት ነው። ግን no፣ እሱን effect ፈልገውት ነው በጣም ብዙ ሰዎች የሚሄዱት። በጣም famous ነበረች ሴትዮዋ ማለት ነው። እና ሰው ስካሩን ፈልጎ የሚጠጣ አለ። እንግዲህ ለሁለቱም ነው information።
እንደውም ቅድም ከጥቅሙ አንጻር ስናወራ አንድ ተቃራኒ ነገር ይሄ ነው። Article ኦችም ስታነቢ የሚነግሩሽ ነገር አለና አሁን ለአጥንት ጥንካሬ ምናምን ምናምን፣ ግን ጠጥተሽ የምትሰብሪው አጥንት ከሆነ ሌላ ነገር መጠቀም አይሻልም ወይ አይነት ነገር
አለ። ከዛ ደግሞ እኔ ቅድም እንዳልኩት አይገባኝም፣ ማለት አጥንቴን ላጠንክር ብሎ የሚጠጣ ሰው ምናልባት በጣም ትንሽ ይመስለኛል።
ለዛ ነው እኮ ለጤና ጥቅም ተብሎ እንዳይወስድም recommend የሚደረገው ለዛ ነው። ግን እነዚህ አሁን short term effect ኦች ናቸው አይደለ? ወዲያውን ወስዶ ወዲያው የሚያያቸው ነገሮች ወይም ለውጦች ናቸው። ግን አልኮል የሚታወቅበት በጣም ብዙ የጤና እክሎችን፣ ዘላቂያዊ የሚባሉ የጤና እክሎችን ያመጣል አይደለ? አንደኛው እንደውም ጉበት ላይ ያለው effect ነው። ለምን ቅድም ሜሉ ብላናለች፣ አልኮል ወሰድን፣ ከዛ ወደ ደም ገባ። ከደም በኋላ ግን ቀጥታ የሚገባው ወደ ጉበት ነው። የመጀመሪያው የሚገናኘው ከጉበት ጋር ነው እና ጉበት ብዙ ስራ አለው አይደለም? አንደኛው ስራው ምንድን ነው? እነዚህ አላስፈላጊ የምንላቸው መርዛማ ነገሮችን ሰባብሮ ከሰውነት ማውጣት ነው እና አልኮልም ለሰው ልጅ ሰውነት መርዝ ነው። So እሱን ስራ የምትሰራው ጉበት ናት ማለት ነው። So ጉበት ያንን ስራ ስትሰራ አልኮል ሲሰባበር የባሰ በጣም ለሰውነታችን የባሰ መርዛማ የሚሆኑ ኬሚካሎችን ነው የሚለቀውና ጉበት ላይ እነዛ መርዛማ ኬሚካሎች የራሱ ተጽዕኖዎችን ያመጣሉ። የመጀመሪያው ምንድን ነው? Fat የሚሰራበትን process እንዲዛባ ያደርግና በተለያዩ ሰውነታችን ክፍል ላይ ስብ እንዲጠራቀም ያደርጋል። እንደውም ጉበት በስብ እንድትሸፈን፣ እንድትጠልቅ፣ እንድታልቅ ያደርጋል ማለት ነው። የ fatty liver የምንለው ማለት ነው። እንደዚህ አይነት ምልክቶችን፣ እንደዚህ አይነት ነገሮችን ያመጣልና ሰውየው ምልክት አይኖረውም። እንደዛ ሲሆን ምናልባት ድንገት ሕክምና ቦታ ሄዶ በአልትራሳውንድ ሲታይ ነው ይሄ ነገር የሚታየውና ደግነቱ ግን ምንድን ነው? አልኮልን ቢያቆም ቢያንስ በ2 ሳምንት ውስጥ ሊመለስ ይችላል ወደ
በዚህ stage ከተገኘ ማለት ነው።
አዎ፣ በዚህ stage ከተገኘ። ካልሆነ ግን still የሚጠጣ ከሆነ፣ አብዝቶ የሚወስድ ከሆነ ወይም ደግሞ በአንዴ በጣም ብዙ አልኮሎችን የሚወስድ ከሆነ ቀጥታ ወደ የጉበት ሴሎች መቆጣት ይጀምራሉ። ይሄ alcoholic hepatitis የምንለው ማለት ነው። የዛኔ ግን ምልክት ማሳየት ይጀምራል። So ሕክምና ቦታ ሲመጣ ምልክት ይዞ ነው ማለት ነው። So አይኑ ቢጫ መሆን፣ ከፍተኛ የሆነ የሆድ ህመም፣ በጣም ድካም፣ ትኩሳት የመሳሰሉት አይነት ምልክቶች ይኖሩታል ማለት ነው። እና እነሱም ያው በሕክምና መታከም ይችላል። So እዛ stage ላይ ሲደርስ እንግዲህ ሰውየው በጣም መጠንቀቅ መቻል አለበት ማለት ነው። ለምን እዛ stage ላይ ካልታከመና ሰውየው መጠጣቱን ማያቆም ከሆነ ቀጣዩ እንግዲህ ወደ ጉበት fail ወደ ማድረግ ይሄዳል ማለት ነው። ጉበት እንግዲህ በጣም ብዙ ስራ የምትሰራ የሰውነታችን ክፍል ናትና ልክ ኩላሊት fail አረገ እንደሚባለው ጉበትን fail ሲያደርግ ብዙ ነገሮች ይዛባሉ ማለት ነው። So ሰውየው በምን አይነት ምልክት ይመጣል? ሆድ እቃው ማበጥ፣ እግሩ ማበጥ፣ ንቃቱ መቀነስ፣ even ኮማ ውስጥ የመግባት፣ ባህሪው የመቀያየር፣ ቀን ቀን ላይ በጣም ወይም ደግሞ ማታ ላይ የእንቅልፍ cycle ኡ መዛባት አይነት ባህሪያቶች፣ ቀን ላይ በጣም መተኛት፣ ማታ ላይ መንቃት፣ ሰውነቱ መንቀጥቀጥ የመሳሰሉትን ባህሪያቶች ማሳየት ይጀምራል ማለት ነው። እና እዚህ stage ላይ ደረሰ ማለት እና ጉበቱ fail አረገ ከተባለ መመለስ ከባድ የሚሆነው ለምን እኛ ሀገር እንደውም ሕክምናም የለም። ለምን ጉበት fail ሲያደርግ ልክ እንደ ኩላሊት transplant ነው ወይም ደግሞ የንቅለ ተከላ ማድረግ ይኖርበታል ማለት ነው። ሰውየው ይሄንንም ካለፈ አንዳንድ ጊዜ cirrhosis የሚባል ነገር አለ አይደለ? ለምን እዛው በቃ ቁስለት ፈጥሮ ይቀራል እና shrink ያደርጋል። ለምሳሌ ስፖንጅን ስናየው ስፖንጅ በእሳት ብናቃጥለው እንዴት ነው የሚሆነው? ጭርምት ነው አይደለ የሚለው? በቃ ጉበትም ጭርምት ብሎ ይቀራል ማለት ነው። So በደንብ functional መሆን አይችልም። እግር ማበጥ፣ ሆድ ማበጥ፣ አይን መቀየር የመሳሰሉት ነገሮች፣ ሰውነት በጣም መክሳት፣ ከፍተኛ የሆነ ድካም፣ በቃ ስራውን ሁላ መስራት እስከሚያዳግተው ድረስ ይሆናል ማለት ነው። እና
ምክንያቱም ጉበት ደግሞ ብዙ ስራ አለው አይደለ?
በጣም።
ለምሳሌ የደም መርጋትን አይደለ?
ይከላከላል።
አዎ፣ እሱም ያመጣልን፣ እሱን መስራት ያቆማል። ስለዚህ የተለያየ ቦታ ላይ መድማት ይመጣል አይደል? ፕሮቲኖችን ይመረታሉ፣ እነሱ ማምረት ያቆማል።
ብዙ በቃ ማለት ጉበት ብዙ ነገር function የምታደርግ ናትና ከባድ ይሆናል እዛ stage ላይ ከተደረሰ። እሱም መፍትሄው ያው ንቅለ ተከላ ማድረግ ነው። እንደዛም ሆኖ አንዳንድ ጊዜ አልኮል በራሱ እዚህ stage ላይ ከደረሰ ማለት ነው ወደ ጉበት ካንሰር የማምጣት ባህሪ ያለው ማለት ነው። እና ቀላል አይደለም አይደል? አሁን ለምሳሌ አንድ ሰው፣ እያወዳደርኩ አይደለም እዚህ ጋር፣ ግን ኩላሊቱ fail ቢያደርግ ቢያንስ በ dialysis እየተረዳ ሊቆይ ይችላል አይደለ? ጉበት fail ካረገ በኋላ ግን ያለው option ቶሎ ንቅለ ተከላ ካላረገ ህይወቱን ሁላ እስከ ማሳጣት አይነት ድረስ ይደርሳል ማለት ነውና
ቢያደርግም አሁን ደግሞ ሌላው ችግር በአልኮል የመጣ ህመም ሲሆን ንቅለ ተከላ ቢያደርግም ግለሰቡ መጠጥን ማቆም ሊከብደው ይችላል አይደለ? ሱሰኛ ሊሆን ይችላልና ማያቆም ከሆነ አዲስ የመጣውንም ጉበት fail የማድረግ chance ኡ በጣም high ነው። እና ብዙ ጊዜ ጉበትም አይሰጣቸውም ለእነሱ። አሁን list ኦችን ስናይ በአልኮል ምክንያት ጉበቱ fail ላረገ ሰው ቅድሚያ አይሰጠውም።
አይሰጥም።
በሌላ ምክንያት fail ያደረጉ ሰዎች ካሉ ለእነሱ ነው ቅድሚያ የሚሰጠው። ስለዚህ ቀድሞ መከላከሉ ነው የሚሻለው። ከንቅለ ተከላውን በኋላ መጠጡን ማቆም አለበት የግድ። So ቀድሞ ማቆም አይሻልም አሁን ላይ ማለት?
እንዴ በጣም።
ስለዚህ prevention ኑ ይሻላል ማለት ነው።
ሌላ በጣም serious ነገር ስላወራ ነው አሁን ግን አብዛኛውን ጊዜ ድራፍት ወይም ቢራ የሚጠጡ ሰዎች የምትለዩባቸው በተለይ ወንዶችን በምንድን ነው?
ቦርጫቸው።
ሌላው አንደኛው ነገሩ የሚያመጣው ነገር እንግዲህ ለረጅም ጊዜ በተለይ ድራፍትና ቢራ ላይ ነው ይሄኛው በተለይ የሚከሰተው ማለት ነው። የሚጠጡ ወንዶች ላይ የሚመጣው ነገር ምንድን ነው? ቦርጭ ይመጣል አይደለም? ያ የሚመጣበት ምክንያት ምንድን ነው? አንደኛው liver አካባቢ ብለሻል ቅድም፣ ለምሳሌ fat ይፈጥራል ስትይ ነበረ። ግን የእሱ ሳይሆን ሌሎች ኦርጋኖች ላይ visceral fat ነው የሚፈጠረው። ያ ማለት ኦርጋኖች ላይ ነው fat የሚፈጠረው ማለት ነው። ያ ማለት ኩላሊት አካባቢ ሊሆን ይችላል፣ የስብ ክምችት ይፈጠራል። ሌላው pancreas ወይም ቆሽት አካባቢ ሊፈጠር ይችላል እና intestine ይሄ አንጀት አካባቢ የስብ ክምችት ይመጣል ማለት ነው። ከዛ ቀጥሎ ደግሞ ይሄ ብዙ ጊዜ በግም ሲታረድ ምን አይታችሁ ከሆነ ሞራ አለው አደለ? ከላይ ያለው የሚሸፍነው ማለት ነው። ይሄ አንጀቱን ሁሉን ነገር የሚሸፍነው እንደሱ ሰው ውስጥ ያለው እዛ ላይ በጣም ብዙ fat መከማቸት ይጀምራል። ቢራ፣ ድራፍት ደጋግሞ የሚጠጣ ሰው ላይ ማለት ነው። ምክንያቱም መጠጡ ብቻ አይደለም፣ አንደኛ ነገር ይሄን የሚጠጡ ሰዎች ብዙ ጊዜ ምግብም ይበላሉ አይደለ? ይሄ ተሰባስበው ነው ይሄ ነገር የሚፈጠረው። ስለዚህ ምግብ ይበላል፣ ለረጅም ሰዓት ነው የሚጠጣው አይደል? ብዙ ጠርሙስ አይደል? ብዙ ካሳ ነው የሚባል ምንድነው ሳጥን ተረግጦ ምናምን ነው፣ ብዙ እንትን ተብሎ ነው። ስለዚህ በጣም ለረዘም ላለ ሰዓት ስለሆነ effect ኡ እንደዛ እየጨመረ ይሄዳል ማለት ነው። ስለዚህ ብዙ ጊዜ እንቅስቃሴ የለም።
ቁጭ ብለሽም ነው፣ እንቅስቃሴም የለም።
አዎ። ስለዚህ central obesity ብዙ ጊዜ ሴቶች ላይ አይደለም የሚፈጠረው፣ ወንዶች ላይ ነው የሚፈጠረው። ሴቶች ቢጠጡም የዛን ያህል አንደኛ fat distribution ኣችን ይለያያል አይደለም? የኛ ወደ ይሄ ምንድነው hip ላይ መሄድ ወደ ዳሌ የመውረድ ነገር ነው ያለው ማለት ነው።
ዳሌ።
ስለዚህ ወንድ ግን ብዙ ጊዜ ይሄን ያመጣል። Central obesity ወይም ደግሞ ይሄ ሆድ አካባቢ የሚፈጠር ስብ ክምችት ደግሞ ለብዙ በሽታ እንደ risk factor ነው አይደለ? እንደ ዋነኛ risk factor ነው። አንደኛ metabolic syndrome የምንላቸውን ነገሮች ያመጣል። የስኳር ህመምን ጨምሮ ሁለተኛው type አይደል? Type 2 ስኳር ህመምን፣ የደም ግፊትን ያመጣል። ሌሎች በሽታዎችንም ያስከስታል ማለት ነው። እና ለልብ ህመም ራሱ ትልቅ risk ነው አይደለ? Central obesity። ስለዚህ ለእነዚህ ሁላ በሽታዎች የተጋለጡ ይሆናሉ ማለት ነው። ለረጅም ጊዜ መጠጣት አንዱ effect ኡ ይሄ ነው።
አዎ፣ ከዛ በተጨማሪ ደግሞ የአእምሮ ጤናም ላይ የሚያመጣው በጣም effect አለ። አሁን ቅድም በጣም ያስደስታል ለጊዜው አይደለ፣ ያሉትን ችግሮች ይፈታል፣ depressed ስንሆን በጣም ሲጨንቀን እንጠጣለን እያለን ነበር። ግን long term effect ወይም በረጅም ጊዜ የሚያመጣውን ነገር ግን ብናይ የ hangover ን ብዬ ቅድም ሳነሳው ነበር አይደል? በምንጠጣ ሰዓት ነው ያ ስሜት የሚኖረው። ይሄ ከፍ የማለት ስሜቱ የሚኖረው በምንጠጣ ሰዓት ነው። ስለዚህ ልክ ያቺ ሰዓት ስታልፍ ግን እና ደግሞ ለረጅም ጊዜ እየወሰድነው ስንመጣ በራሳችን ደስታ መፍጠር ይከብደናል። ስለዚህ ያኔ ድባቴ ይመጣል ማለት ነው። ሁልጊዜ አልኮል የሚያስፈልገን ሰዎች ስንሆን ድባቴ ይመጣል። አልኮሉም በቂ የማይሆንበት ሰዓት ላይ ሊደርስ ይችላል ማለት ነው እና ድባቴን ያመጣል። ከዛ ደግሞ anxiety የምንለው በጣም ኃይለኛ የሆነ የፍርሃት ስሜት፣ የፍርሃት ስል ይሄ ምክንያታዊ ያልሆነ ነገር ማለት ነው እና ምክንያታዊ ያልሆኑ በጣም ኃይለኛ ፍርሃቶችን ያመጣል። ከዛ እንቅልፍ ላይ በጣም ትልቅ ችግር ያመጣል። Social ነገራችን ላይ፣ ከሰው ጋር ያለን ነገር ላይ በጣም ትልቅ effect ያመጣል ማለት ነው እና almost ለሁሉም አይነት ማለት ይቻላል የአእምሮ ጤና ህመሞች ያጋልጣል አልኮል ከእነዚህ ከሰውነታችን ላይ ከሚያመጣው ነገሮች በተጨማሪ ማለት ነው።
ዊስኪ ውስጥ ቢያንስ 40% ይሆናል ተብሎ ነው የሚታሰበው።
እስከ 60 range የሚያደርግ አለ by the way።
ልክ እርጉዝ እንደሆነች አካባቢ አትውሰዱ የሚባሉ ነገሮች አሉ። ሙሉ 9 ወር ከ5 ቀን ሙሉ ከጠጣች በሁሉም ጊዜ ወደ ልጁ ይሄዳል።
ሰው አድጎ ከሚጀምርና በልጅነቱ ከሚጀምር ልጅ ሆኖ የሚጀምር ሰው more ለ addiction የተጋለጠ ነው።
ልጄ ይጠጣል፣ በጣም አልኮል ያስቸግረዋል፣ ይዘነው እንምጣ ወይ አስረነው እንምጣ ወይ?
አልኮል ቢያንስ ወደ ስድስት የሚጠጉ የካንሰር አይነቶችን ያመጣል።
ሰውም እየሰከረም እኮ ነው አልኮል የለውም የሚልሽ።
ብዙ ነው።